ሰላም ሰላም የዙዙ ዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንዴት ናችሁ? እንዴ ወፈርኩኝ እንዴ? በጣም እንደዚህ ያበጠ ፊቴና እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል። ዛሬ ይዤላችሁ የመጣሁት አሪፍ ነገር ነው፣ ማለት ይጠቅማችኋል፣ የምትጠቀሙበትን ነገር ነው መቼ ምን ይዤላችሁ የምመጣው እና ቤት ውስጥ እየተጠቀምኩት ወይም ደግሞ እኔ ተጠቅሜው አሪፍ የሆነ ነገር፣ ቢያንስ ከመጀመሪያው ያኔ ለውጥ ያለው የተሻለ ነገር የምታገኙበትን ነገር ነው ይዤላችሁ የመጣሁት። እሱ ምንድን ነው? አንደኛው ይሄ ነው። ይሄ የንሱን ይባላል። ይሄ የንሱን የምንጠቀመው ለምንድን ነው? አንዳንዴ በጣም ሆድ ቁርጠት ካለባችሁ፣ በጣም ሆዳችሁ የሚቆርጣችሁ ከሆነ፣ አንዳንድ ሴቶች ሆዳቸው በጣም ማለት ያው አንዳንዴ በ period ምክንያት፣ በተለያዩ ምክንያቶች ሆዳችን ሊያመን ይችላል እና ሆዳችን ቁርጠት በጣም ቁርጠት ሊኖርብን ይችላል እና ለቁርጠት፣ ለሆድ ቁርጠት በጣም አሪፍ ነው። አውጥቼ ላሳያችሁ። ቆይ። ይኸው guys፣ ውስጡ እንደዚህ ነው። ይኸውና ጽሁፉ ራሱ በቃ እንደዚህ ነው። ያንሱን ይባላል። ይህንን ነገር ልክ እንደ ሻይ ቅጠል ነው። ምንም ስኳር አትጨምሩ፣ ምንም ነገር አትጨምሩ። ቀጥታ ወስዳችሁ glass ላይ ብቻ መጨመር ነው። ከፍታችሁ ሆዳችሁ በሚቆርጣችሁ ሰዓት ልክ እንደ ሻይ ቅጠል ይህንን ከፍታችሁ ወስዳችሁ እዚህ ውስጥ ታስገባላችሁ። ከዛ በኋላ ውሃ ጨምሮ መጠጣት ብቻ ነው። በብዙዎቻችሁ ቤት ሊኖር ይችላል። የሌላችሁ ደግሞ የትኛውም ጀመያ ላይ፣ ሱፐርማርኬት ላይ ማግኘት ትችላላችሁ፣ መግዛት ትችላላችሁ። የሌላችሁ ሰዎች ማለት ነው። ቤት ውስጥ ግን ይኖራል ብዬ አስባለሁ። ምክንያቱም አረቦች ብዙ ጊዜ ያው ስለሚጠቀሙት ይኖራል፣ አይጠፋም። ይሄ ለሆድ ቁርጠት የሚሆን የንሱን ነው የሚባለው ስሙ። ብዙ ጊዜ መስሪዎች አረቦች ይጠቀሙታል እና በጣም አሪፍ ነው ለሆድ ቁርጠት ማለት ነው። በጣም በቃ ያኔ ውስጣችሁ ላይ ያለውን ነገር እንዲወጣ፣ ሆዳችሁ ላይ በጣም ህመም የሚሰማችሁን ነገር እንዲወጣ ወይም ደግሞ እንዲወገድ ያደርግላችኋል። በጣም አሪፍ ነው፣ ሞክሩት። ቁርጠት ባለባችሁ ሰዓት ብቻ ሞክሩት። ያንሱን ይባላል። ካርቶኑ ይሄ ነው። ታያችኋል ብዬ ተስፋ አደርጋለሁ። ይሄ ነው ካርቶኑ። እናንተ በፈለጋችሁት አይነት ካርቶን አለ። ያኔ ከለሩ ችግር የለውም። ብቻ ይሄ ያንሱን የሚባለው ነገር ብቻ ይሁን ማለት ነው እና አሪፍ ነው። ብዙ ጊዜ እኔ ሰዎቹ ሲጠቀሙት አያለሁ። ለምንድን ነው ምናምን ስል ለሆድ ቁርጠት እኮ አሪፍ ነው ብለው ሲጠቀሙት አይቼ የሆነ ቀን እኔም እንደዛ ሲከሰትብኝ ሲጠቀመው አሪፍ ሆኗል እና አሪፍ ነው ተጠቀሙት ማለት እኔ አሪፍ ያልሆነ ነገር አላመጣላችሁም። ይሄ ደግሞ ዝንጅብል ነው guys፣ የዝንጅብል ሻይ ቅጠል ነው። እንደምትመለከቱት የዝንጅብል ሻይ ቅጠል ነው። ይህ ሻይ ቅጠል ለምንድን ነው የሚሆነው? ለቦርጭ። ብዙ ጊዜ በጣም ቦርጭ ካለባችሁ ሻይ ከምትጠቀሙ ይልቅ፣ ማለት ሻይ ከምትጠጡ፣ ይሄንን ልክ ቅድም እንዳሳየዋችሁ ይኸው ginger tea ይላል። ቅድም እንዳሳያችሁ ይችንም ምን ታደርጋላችሁ? እዚህ ጋር ከፍታችሁ እዚህ ውስጥ ታስገባላችሁ። Glass ውስጥ ውሃ ጨምራችሁ መጠጣት ብቻ ነው። በጣም አሪፍ ነው። ቆይ ላሳያችሁ ለእናንተ ስል። ይኸው ginger tea ነው የሚለው፣ የዝንጅብል ሻይ ቅጠል ነው። በጣም አሪፍ ነው ማለት ለቦርጫችሁ ቢያንስ ከመጀመሪያ ከነበረው እንዲከፍፍ ያኔ እንዲቀንስ ያደርገዋል። Guys፣ ይኸው እዚህ ጋር ውሃ አለኝ፣ የፈላ ውሃ አለኝ። ብዙ መጠቀም አልፈልግም እኔ፣ ግማሽ ካደረግኩ ይበቃኛል። ማለት አልሞላውም። ጉንፋን ይዞኛል፣ ይቅርታ አድርጉልኝ። እና ይሄ ልክ እንደ ሻይ ቅጠል ነው እንደምትመለከቱት። ይኸው እንደዚህ አስገብቼ በጣም ውስጡ ላይ እንትን እንዲል አደርገዋለሁ። ትንሽ ደግሞ ቀዝቀዝ ሲል፣ ያኔ ብዙም ሳይቀዘቅዝ፣ በጣም ከቀዘቀዘ ሊደብራችሁ ይችላል። ትንሽ ቀዝቀዝ ሲል እጠጣዋለሁ ማለት ነው እና በጣም አሪፍ ነው ማለት ለጤንነታችን አሪፍ ነው። ለጤንነታችን ብንጠቀመው ጥሩ የሆነ ነገር ነው። ይቅርታ አድርጉልኝ ግን ጉንፋን ይዞኛልና እንግዲህ ለራስሽ ለሰው ዶክተር ሆነሽ ለራስሽ አትሆኝም ለምትሉኝ እንግዲህ ምንም ማድረግ አልችልም። የጉንፋኑንም ይዤላችሁ እመጣለሁ በሌላ ቀን ማለት ነው። እና ይሄ አሁን ያልኳችሁ የዝንጅብል ሻይ ቅጠል ለቦርጭ በጣም አሪፍ ስለሆነ በዚህ መልኩ ውሃ ሞቅ አድርጋችሁ ተጠቀሙት ማለት ነው። ማለት አሪፍ ነው። ብዙ ጊዜ ደግሞ ሻይ ለምትወዱ፣ ሻይ ሳትጠጡ በቃ ለማትውሉ፣ ልክ እንደኔ ልክ ጠዋት ስትነሱ ትኩስ ነገር መጠቀም የምትፈልጉ ልጆች አላችሁ። መቼም ስኳር ስትጠቀሙ ያኛውን ስኳር አትጠቀሙ። ይሄ ስኳር ይሻላችኋል። ያኛው ስኳር አንደኛ በጣም ስኳር ጨምረን በጠጣን ቁጥር ፊታችን ብጉር የማምጣት ሁኔታ ይበዛበታል። ሌላ ደግሞ የስኳር መጠናችን በጣም የመጨመር እንትን አለው። ስለዛ ብዙ ጊዜ ስኳር የምንወድ ሰዎች አለን። በዚህ ማካካስ እንችላለን። ይሄ እንደውም አንዷ በጣም ብዙ ናት። ሁለት ቦታ ግማሽ ግማሽ አድርጋችሁ መጠቀም ትችላላችሁ። አንዷ ብዙ ናት፣ ሻይ ስታፈሉ ማለት ነው። ጠዋት ሻይ ስትጠቀሙ የዚህን ስኳር ግማሹ glass ውስጥ አስገብታችሁ መጠቀም ትችላላችሁ ማለት ነው። ይኸው ስሙ ስቲቫን ይላል። ይኸው እንደምትመለከቱት ይታያችኋል ብዬ ተስፋ አድርጋለሁ guys። በጣም አሪፍ ነው። በጣም ምርጥ ነው። የአረብኛም ላይ በአረብኛም አለ ስሙ እዚህ ጋር 100% original ነው የሚለው፣ pure የሆነ ስኳር ነው። በጣም ሻይ ለምትወዱ፣ በጣም ሻይ ሳትጠጡ ለማትውሉ ሰዎች ይህንን ስኳር ብትጠቀሙ የተመረጠ ነው። ያኛው ስኳር ነግሬያችኋለሁ፣ በጣም ሰውነታችን ላይ ያሉ እንትኖችን ጨምራ። ይሄ ደግሞ በተቃራኒው ሰውነታችን ላይ ውስጥ ያለው ነገር ያነቃቃልናል ማለት በቃ የ diet ስኳር ነው። ውስጣችን ላይ ምንም እንትን እንዲል አያደርግም ማለት ነው። ብዙ ጊዜ ለ diet የሚሰሩ ሰዎች ወይም ደግሞ ስፖርተኛ ሰዎች የሚጠቀሙት ስኳር ነው። እንደምትመለከቱት ይኸው በጣም አሪፍ ነው guys። ያው ዝንጅብሉም እንዳሳየዋችሁ ነው። ተጠቀሙት። በጣም አሪፍ ነው፣ ጠቅማችኋል። ይሄ ደግሞ የአንሱን ያልኳችሁ ነው። ለሆድ ቁርጠት ምናምን፣ ሆድ ቁርጠት ስላለባችሁ በጣም አሪፍ ነው guys፣ ይጠቅማችኋል። እንግዲህ ለእናንተ መረጃ ለማቅረብ የማልሆነው ነገር የለም። ቤት ውስጥ ያየሁትን ነገር ሲጠቀሙበት ወይም ደግሞ ሲጠቅም ያየሁትን ነገር አቀርብላችኋለሁ። ይህን ቪዲዮ ስታዩ ግን subscribe፣ like፣ share እያደረጋችሁ አበረታቱኝ፣ ከኔ ጋር ሁኑ guys። እንግዲህ እንዳሳየዋችሁ ነው። ቦርጫችሁንም ለማጥፋት፣ ሆዳችሁም ሲቆርጣችሁ እንዲሁም ደግሞ ስኳር ስትፈልጉ እንዴት እንደምትጠቀሙ እንዳሳየዋችሁ ነው guys። Subscribe፣ like፣ share እያደረጋችሁ አበረታቱኝ ማለት ነው። Page ኤን አበረታቱ ማለት ነው። ከኔ ጋር ስለሆናችሁ አመሰግናለሁ። ስለምታበረታቱኝ ወይም ደግሞ like፣ share፣ subscribe ስለምታደርጉኝ ሁላችሁንም በጣም አድርጌ አመሰግናለሁ። ክበሩልኝ ሀገሬ ልጆች። ቻው፣ መልካም ጊዜ ይሁንላችሁ።